Hi ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬ ምን ላሳያችሁ መሰላችሁ? የፊት ማክስ በቫዝሊንና በሬት ብቻ የሚሰራ የፊት ማክስ አሳያችኋል። በጣም አሪፍ ነው። በጣም ቆንጆ ነው። አሁን ግን የተቀባሁት እንቁላል ነው። እውነት ለመናገር እንቁላልና የበቆሎ ዱቄት ነው የተቀባሁት። ግን ይሄንን ሁሌ ከታጠብኩ በኋላ ይሄንን የምቀባው ነው። እንዴት እንደምሰራ አሳያችኋለሁኝ። ግን ቫዝሊኑ original ቫዝሊን ነው መሆን ያለበት። እንደዚህ አይነት original ቫዝሊን ይሄ አሁን አለኝ። ይሄ አይሆንም። ይሄ ቫዝሊን original አይደለም። ይሄ original ቫዝሊን ነው መሆን ያለበት። ይሄን ቫዝሊን እንደዚህ አድርገን አንድ ማንኪያ እንደዚህ አድርገን አንድ ማንኪያ ቫዝሊን እዚህ አድርገን ሳህን ላይ እናደርጋለን። ከዛ ይሄንን ሳህኑን እዚህ አድርገን ውሃ እናደርግበታለን እንዲቀልጥልን ማለት ነው። የሞቀ ውሃ አደርግበታለሁ አሁን ሳህኑ ከታች በኩል ማለት ነው እንዲቀልጥልን። ከዛ አድርጌ ቀልጠዋለሁ guys። ከዛ በኋላ ሌላው ደግሞ ምንድነው እሬቱን በዚህ እፈጨዋለሁ ማለት ነው። የምፈጨው በደንብ አድርጌ ነው የምፈጨው፣ በደንብ በደንብ አፈጨዋለሁ። ይሄን ከፈጨው በኋላ አሳያችኋለሁ። ይሄንን ደግሞ ይሄን ሽንኩርትና እሬት ነጭ ሽንኩርት ነው። ይሄንን ውሃውን ፈጭቼ ከአንድ የሻይ ብርጭቆ ውሃ ጋር ፈጭቼ ለፀጉር ያዘጋጃለሁ። ሁለቱን አዘጋጅቼ መጨረሻ ላይ አሳያችኋለሁ እንዴት እንደሚሆን። በጣም አሪፍ ነው። ለሴቶች ብቻ ነው፣ ወንዶች እናንተን አይወክልም። ይሄው guys እንግዲህ ውጤቱ ይሄን ይመስላል። ይሄ የቫዝሊኑና የሬቱ ነው ለፊት የምቀባው ማለት ነው። ፊቴ እንደዚህ በጣም በጣም ብጉር ምናምን ነበረብኝ፣ አሁን ጥርት ብሏል። ይሄ ደግሞ ፀጉሬ እዚህ ጋር ምናምን እየሸሸ ስለነበረ ፀጉሬ የምቀባው የሽንኩርትና የነጭ ሽንኩርት የሬት ውሃ ነው። አሁን ሽንት ቤት ሂጄ ሁለቱንም እቀባዋለሁ። ይሄንን ከታጠብኩ በኋላ እንቁላሉን።